ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬ የአብርሃም እንግዳ መርሃ ግብራችን ከአዲስ አበባ ወጣ ብለን ቢሸፍቱ ደብረ ዘይት ተገኝተናል። በቢሸፍቱ ደብረ ዘይት የአብርሃም እንግዶቻችን አቶ ሀብታሙ ዘውዱና ወይዘሮ ህይወት ገላዬ ናቸው። ከእነሱ ጋር ጥሩ ቆይታ እንደምናደርግ ተስፋ አደርጋለሁ። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። እርግጥ ነው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። ቆይታችሁን ከኛ ጋር አድርጉ። እንግዶቻችን እንግዲህ ከአዲስ አበባ ቢሸፍቱ አዳማ ተገኝተን በአብርሃም እንግድነት ከእናንተ ጋር ቆይታ እንድናደርግ ጊዜያችሁን ስለሰጣችሁን በእግዚአብሔር ስም እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም እናመሰግናለን።
እንግዲህ መቼም ተመልካቾች የአብርሃም እንግዳ ሲባል ትንሽ በእድሜ ባለጸጋ የሆኑ ትልልቅ ሰዎችን ይጠብቃሉ ብዬ ተስፋ አደርጋለሁ። እንደው አቶ ሀብታሙና ወይዘሮ ህይወት ጋር ቆይታ ሲኖረን ማን እንደምል ግራ ገብቶኝ ነው። በሕጉ መሰረት በቤተ ክርስቲያን አስተምሮ መሰረት አንቱ እያልኩ ወደ ወጋችን ልንዘልቅ ነው። በምን መልኩ እናድርገው አቶ ሀብታሙ?
እንግዲህ አንተም ይበዛብናል። ለጊዜው በሱ እንስማማና በአንተ
አንተ ልበል።
አዎ፣ እሷንም አንቺ እንስማማ።
ወይዘሮ ህይወት?
እንዴ ግድ ነው።
ተመልካቾቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ አንቱ ትልቁ መስፈርታችን ነው። ዛሬ ግን አንተ እና አንቺ እያልሽ ቤተሰባዊ ቆይታ ብናደርግ ደስ ይለናል። በተባልኩት መሰረት አቶ ሀብታሙን አንተ እያልኩ ወይዘሮ ህይወትንም አንቺ እያልኩ ቆይታ ልናደርግ ነው። አብራችሁን ሆኖ እንግዲህ የአቶ ሀብታሙ ዛሬ በአብርሃም እንግድነት ቆይታ ልናደርግ ነው። ስለተፈቀደልኝ እግዚአብሔር ይስጥልኝ። አንተ እያልኩ ወጉን እንቀጥላለን። እንደው የአገልግሎት ዘመን ላይ ትንሽ ወደኋላ ወሰድ ላርግህና በባህር ዳር ዩኒቨርሲቲ ጥሩ ተሳትፎ ታደርጉ እንደነበረ መረጃ አለኝ። እንደው የዩኒቨርሲቲ ቆይታው የቤተ ክርስቲያን አገልግሎት ሁኔታው ምን እንደሚመስል ከዛ መነሻ ብንጀምር።
እሺ፣ አመሰግናለሁ። እንግዲህ በእርግጥ ቅድም ለአብርሃም እንግዳ የምንበቃ ሰዎች አይደለንም፣ ግን ብዙ ከኛ ክፍተትም ከኛ ጉድለትም ሰዎች ይማራሉ ብለን ነው የተቀበልነውና በጸጋ እንግዲህ ሰዎች ከብርቱ ነገራችን ሳይሆን ከጎረላችን እንዲማሩ ነው መጀመሪያ መልእክት ማስተላለፍ ፈልገው። ያው እንዳልሽው አንቺ ለማለት እንግዲህ ያው ቅድም ስለተስማማ ማለት ነው። የባህር ዳር ዩኒቨርሲቲ መጀመሪያ ዓመት ስንጠራ ራሱ አጠቃላይ በሀገሪቷ ችግር ነበር 97 ዓመተ ምህረት እና ዘግይተን የገባ ነው almost ወደ የካቲት አካባቢ ማለት ነው። የመደበኛ ተማሪ ሰኔ ላይ ጥሎን ወጣ። ስራ አስፈጻሚም ጭምር የመሆን ግቢን የመምራት በመጀመሪያ ዓመት ላይ እድሉ አግኝተን ነበርና ትንሽ ፈተና ነበረ። ለተጠቀመበት የገዳም ህይወት ነው፣ ላልተጠቀመበት ግን ያው የእሳት ወይም ደግሞ ሞት ነው ማለት ነው። እና ያ ግቢ እንደ አዲስ የተሰራንበት ክርስቲያናዊ ህይወታችን ይህንን ማንነት ያገኘንበት በዛ በግቢ ህይወት ነው። እና ባህር ዳር በህይወቴ ውስጥ ወይም ደግሞ በህይወታችን ውስጥ እሷም እዛ አጋጣሚ እዛ ግቢ ነበረችና እንደ ትልቅ መሰረት የማየው ነው ማለት ነው። እና በቤተ ክርስቲያን ከልጅነታችንም ብናድግም የቤተ ክርስቲያን ትምህርት ሃይማኖት፣ ክርስቲያናዊ ህይወት ለዓለማዊ ህይወታችንም ትምህርት ያገኘንበት እጅግ መልካም ነበረ ለማለት ነው። እና አገልግሎቱ ግን ሰፊ ነበር። የባህር ዳር ዩኒቨርሲቲ ግቢ ጉባኤ በጣም ወደ 12,000 ኦርቶዶክሳውያን ነበሩ በዛን ሰዓት። እኔ አጋጣሚ የልማት ክፍል ነበርኩና ጥሩ ጥሩ ወንድሞች ነበሩ። አሁን ዳኛ ያሉ ትልልቅ ዋና ማዕከልም እንዲሁ ሚዲያ ላይ ያሉ ወንድሞች አሉና እኛ በእርግጥ ያው መድረክ ላይ ምናምን ስለማንወጣ ግቢ ጉባኤው ዳቦ እያወጣ ይሸጣል፣ ቤተክርስቲያን ያሰራል። የራሱ ከራዲዮን አለው። የራሱ ደግሞ ቤተሳይዳ የምትባል መጽሐፍት ቤትና ኮፒ ቤት ነበራት። ያንን እንትን ለማድረግ እንግዲህ ምን እናደርጋለን? ዳቦ እየተሸከም ነበረ በመዳበሪያ የምናወጣውና
ቁርሳችሁን ነው አቶ ሀብታሙ?
አዎ፣ ምንድን ነው ያው ዩኒቨርሲቲ ህይወት ውስጥ ሚልክ የሚባል አለ፣ ካፌ ሚልክ የሚባል ተማሪ ሲመዘገብ ሲበላ tick እየተደረገ ቁርስ ላይ tick ይደረጋል።
ምሳ ላይ tick ይደረጋል። ያንን እንመዘግባለን። ለምሳሌ የአብይ ጾም ከመድረሱ በፊት፣ የልደት ወይም ደግሞ የገና ጾም ከመድረሱ በፊት ከ15 ቀን በፊት እንመዘግብና ያንን ወስደን ከተማሪዎች ምግብ የሚያዘጋጁ አካላት ጋር ሄደን እንነጋገራለን። ተማሪዎቹ ዝርዝር በዛ መሰረት ያ ይሰረዝና የቁርስ በጠቅላላ የአብይ ጾም 55ቱ ቀን የልደትም እንደዛው ይወጣል ማለት ነው። እና ሌሎቹ አጽዋማት አርብና ሮብ የሚወጡና ለቤተክርስቲያን ለምሳሌ ቅድስት ሥላሴ ቤተክርስቲያን የተሰራው በግቢ ጉባኤ ነው። የሰንበት የግቢ ጉባኤ አዳራሽ የተሰራ ነው። ከራዲዮን ካፌ ቅድም እንዳነሳሁትና በብዛት ከዛም ባሻገር ቤተክርስቲያንን ከመርዳት አንጻር፣ እዛ አካባቢ ያሉ ወጣቶችን ከማስተማር አንጻር የግቢ ጉባኤ ሕይወት እጅግ በጣም የሚናፈቅ ነበርና ሌላም ጊዜ አልነበረንም። ቤተክርስቲያን ነው። ከዛ ግቢ ትምህርት አለ። ብዙ ጊዜ ካፌን በማርፈድ እንታወቃለን፣ ይዘጋብናል እያመሸን እና ዞሮ ዞሮ የግቢ ሕይወት ክርስቲያን ሆነን ተሰርተን እንድንወጣ የረዳን ግቢ ነው ብዬ ነው የማስበው በአጠቃላይ ማለት ነው።
እንደው ከዩኒቨርሲቲ ቆይታው ባሻገር ወደ ስራው ዓለም ሲገባም አቶ ሀብታሙ ከልጅነቱ ከወጣትነቱ እድሜ ጀምሮ እስካሁን ባለበት አማካይ እድሜ ድረስ አልችልም፣ አይሆንም፣ ሰለቸኝ፣ ደከመኝ የማይል መንፈሰ ጠንካራ፣ ሲናገር የሚደመጥ፣ የጀመረው የሚከናወንለት ትልቅ ወንድም ነው። አስተማሪ ሕይወት አለው። በተለይ የሰዓት አጠቃቀሙ ላይ ደግሞ ልዩ ተሞክሮ አለው ተብሏል። እስቲ እንደው የሰዓት አጠቃቀምህ ምን አይነት ነው? እሱም ብናውቀው ደስ ይለናል።
በእርግጥ ያው ይሄ ነገር ሙሉ ለሙሉ ላይገልጸኝ ይችላል፣ ግን እንደው ያለውን ነገር ትንሽ ለማንሳት ያህል ግቢ ጉባኤ ስንመረቅ አንድ ቃል የምንገባት ነገር ነበረች። አሁን በእርግጥ እየቀረ ሄዷል እና በመዝሙረ ዳዊት መዝሙር 136 ላይ ያለው ቤተክርስቲያን ሆይ ብረሳሽ ቀኜ ትርሳኝ ባላስብሽ ጉሮሮዬ ከምላሴ ትጣበቅ የሚለውን ብፁዕ አቡነ በርናባስ በረከታቸው ይደርብንና ስንመረቅ ከፊት ሆነው እሳቸው ያስብሉን ነበር ያኔና በአባቶች ቡራኬ ስንመረቅ ከኛ በፊትም የነበሩት ይነግሩን ነበር። በእኛ ጊዜም የነበረው ያ ነበርና በጣም ይጨንቀኝ ነበረ ከግቢ ከተመረኩ ጊዜ ጀምሮ ማለት ነውና የተሰጠን ኃላፊነት ከባድ ነው ማለት ነው። እዛ ጋር ቃል ገብተን የመጣ ነው ቤተክርስቲያን ለማገልገል ነው እና ከዛ የተነሳ እኔ ማለት ቁጭ ያለ አይምሮ፣ ስራ የፈታ አይምሮ የክፋትና የሰይጣን መጫወቻ ነው የሚሆነው እና በምንም እኔ አይምሮዬን ማሳረፍ አልፈልግም ማለት ነው። ሁሌ በቃ በአገልግሎትና በስራ በተሰጠኝ ኃላፊነት በመስሪያ ቤት ውጤታማ መሆን ነው የምፈልገው እና በአገልግሎት ብቻ አይደለም፣ በምሰራበት የመንግስት መስሪያ ቤት ወደ 4 ዓመት ሰርቻለሁ እና አራቱንም ዓመት የመስሪያ ቤቱ ተሸላሚ ነበርኩ። በአንደኛ በጥሩ አርአያ በሆነ ሰራተኛ፣ በታማኝነት፣ በታታሪነት ሁለቱን ዓመት በመጀመሪያው ዓመት በሰራተኛ ነበረ። በሁለቱን የመጨረሻውን ዓመት ደግሞ በመስሪያ ቤት ምክትል ስራ አስኪያጅ ደረጃ ሆኜ ብዙ ሰራተኞች በስሬ ሆኜ እስካሁንም ድረስ ያ መስሪያ ቤት ማለት ነው እና እስካሁንም ድረስ ያው አሁን ከተለያየን እንኳን 7 ዓመት ሆኖን ባለቤቴን ያ መስሪያ ቤት ጭምር መጥቶ ከወለድን በኋላም ጭምር በደስታ መጥተው የጠየቁበት ሁኔታ ነው ያለውና በስራም በቤተክርስቲያን አገልግሎትም በዛ ደረጃ ነው የማስበው። በእርግጥ ይህንን ከእናቴ ነው የተማርኩት እኔ ማለት ነው። አባቴም እናቴም አሉ በህይወት። እናቴ በጣም ብርቱ ነች፣ በቤተክርስቲያን በጣም ጠንካራ ነች፣ በጸሎት በጣም ጠንካራ ነች እና በቃ ትጋትን አለመሸነፍን የቤተክርስቲያን አገልግሎት ሁሌ በቃ ማስቀደም እንዳለብን ከእናቴ የተማርኩበት ሁኔታ ነው ያለውና ያንን እንትን ነው እንግዲህ በማህበረ ቅዱሳን አገልግሎትም በሰብሳቢነት አንድ 5-6 ዓመት ደብረ ዘይት ወረዳ ማዕከል አገልግያለሁ። በተጨማሪ ደግሞ የመስሪያ ቤት መንግስት መስሪያ ቤትም ከለቀኩ በኋላ አሁን የምሰራበት መስሪያ ቤት almost ስራ አስኪያጅ ደረጃ ነው የምሰራው። ከዛ በተጨማሪ ደግሞ የሰበካ ጉባኤ ምክትል ሊቀመንበር ሆኜ ረጅም ዓመት ማለት ይቻላል እና ጊዜ እንግዲህ ያው እንደውም በአግባቡ ከተጠቀምንበት ብዙ ጊዜ ነው ያለው ማለት ነው እና የምናባክነውን ጊዜ ስለማናየው ነው እንጂ እግዚአብሔር ስለሚያውቅ እግዚአብሔር የሚያስፈልገን ጊዜ ይሄ ብቻ ስለሆነ ነው ይሄን 24 ሰዓት የሰጠን ማለት ነው። ያንን 24 ሰዓት ግን ከፋፍሎ የመጠቀም የኛ ድርሻ ነው እና ብዙ ጊዜ ሰዎች የሚሉት አለ ሀበሻ ቀጠሮ እንዲህ በጣም ኦርቶዶክሳውያን የማይገልጽ ነው ማለት ነው። የሰዓት አጠቃቀም በተመለከተ የተለየ ሰዓት አጠቃቀም የለኝም በእርግጥ ማለት ነው እና ግን የኔ ፕሮግራም ሁሌም በቃ ጠዋት ከ11 ተኩል ወይም ደግሞ ከ12 ሰዓት ጀምሮ እስከ ማታ 2 ሰዓት፣ በጣም ከመሸ እስከ ማታ 3 ሰዓት ድረስ በአገልግሎት የተጠመደ ነው ማለት ነው እና ቤተክርስቲያን ጠዋት ጸሎት ማድረግ አለ፣ ስራ መሄድ አለ፣ በመሀል የቤተክርስቲያን አገልግሎት ካለ በመሀልም በመሀል የስራ ሁኔታ አመቻችቼ ቤተክርስቲያን አገልግሎት አገለግላለሁ። ያንን የቀነስኩትን የመስሪያ ቤት የማገለግልበት መስሪያ ቤት ደግሞ ምተካበት ሰዓት ደግሞ አለ ማለት ነው እና ተክቼ አገለግላለሁ። የቤተክርስቲያን የማህበሩንም የቤተክርስቲያን አገልግሎት ደግሞ ምንም በማይጎዳ በማይቀንስ መልኩ ምንም ቤተክርስቲያን ማስነቀፍ አልፈልግም። በተለይም ደግሞ በሰበካ ጉባኤ ሳገለግል ሁሌ በአእምሮ ውስጥ እያመላለስኩና እያሰብኩ ማገልገል ማህበረ ቅዱሳን ነው። በቃ የማህበረ ቅዱሳን ልጆች ምሳሌ መሆን አለባቸው፣ ትጋት መሆን አለበት። እዛ አባቶች አሉ፣ የደብር አስተዳዳሪዎች አሉ፣ የምዕመናን ተወካዮች አሉ። ለነሱ ቢያንስ ቢያንስ እንደው የሆነ ነገር ማሳየት ይጠበቃል። በህይወትም በትጋትም በመስራትም ከመናገር ባሻገር ማሳየት ላይ ሰዓትን በአግባቡ መጠቀም ላይ በዛ መልኩ ነው የማከናውነው እኔ ማለት ነው።
እንግዲህ አቶ ሀብታሙ በቤተ ክርስቲያን አገልግሎት መትጋት፣ በዓለማዊ ስራም ላይ ቀድሞ መገኘት ከእናቴ ከቤተሰብ የወረስኩት ማንነቴ ነው እያሉ ነው። ቤተሰብ እኛን ለመስራት ትልቅ መሰረቶች ናቸውና ከእንደዚህ አይነት ቤተሰብ በመውጣትህ አንተ ደግሞ ለሌሎች ተመልካቾቻችን የህይወት ተሞክሮህን እንድታካፍል በመሆኑ እጅግ አድርጌ ነው ማመሰግነው። ወደ ወይዘሮ ህይወት ልመለስና በዩኒቨርሲቲ ህይወት በአገልግሎት እንደው ተፍ ተፍ ትይ ነበር እንዴ?
እግዚአብሔር ይስጥልን። እዛው ግቢ ጉባኤ ላይ አብረን እናገለግል ነበረ። እኔ ሁለተኛ ዓመት እያለሁ ነው ወደ ግቢ ጉባኤ ወደ አገልግሎት የመጣሁት። ግቢ ጉባኤ የባህር ዳር ዩኒቨርሲቲ ግቢ ጉባኤ ከሌሎች ግቢ ጉባኤዎች የተለየ ነበረ፣ ይታወቃል። በአሁን ሰዓት ያለውን ሁኔታ እንጃ እንጂ ያኔ በጣም ጠንካራ ነበር ከሌሎች እና እንደገባን ጀምሮ ስለሆነ የሚቀበሉን ተንከባክበው የተቀበሉን ቀጥታ ወደ አገልግሎት ነው የሚገባው። ግን እኔ ግቢ ጉባኤ እንሄዳለን፣ ሁሉን ነገር እንሳተፋለን። ግን ወደ አገልግሎት የገባሁት ከ2 ዓመት በኋላ ነው። ሁለተኛ ዓመት ግቢ ተማሪ እያለሁ ግን ከሀብትዬ ጋር ሶስተኛ ዓመት ተማሪ እያለን አንድ አገልግሎት ላይ አጋጣሚ እስከዛ እንተዋወቅም ነበር በአገልግሎት እንጂ እርስ በርስ አንተዋወቅም ነበር። ያው እንትናችንም department ኣችንም በጣም የተራራቀ ስለነበር እና ሶስተኛ ዓመት ላይ አንድ አገልግሎት ላይ አጋጣሚ ተመደብን። እዛ አገልግሎት ላይ በተመደብንበት ነው ከሀብትዬ ጋር የበለጠ እየተዋወቅን እየተግባባን የመጣ ነው። ግን በአገልግሎት ሰዓት ምንም አይነት ግንኙነት የለንም። ሁለታችንም እግዚአብሔር በሚያውቀው አገልግሎቱን እሱ አሁን የሚናገረውን ነገር ነው እዛም የሚኖረው እና አገልግሎቱ ያኔም እንደዚሁ ነበር ልቡ። እኔም አገልግሎት ላይ ብቻ ነበር ትኩረት የማደርገው። ስለ እንዲህ አይነት ነገር ራሱ ያሰብነው ልንመረቅ 2 ቀን 3 ቀን ሲቀረው እግዚአብሔር ቢፈቅድ እንዲህ አይነት ነገር አስቤያለሁ አለ።
ቀድሞ ጥያቄውን አቀረበ አቶ ሀብታሙ።
2 ቀን ነው 3 ቀን ሲቀር።
ለነገሮች ፈጣን ይመስለኛል አቶ ሀብታሙ አይደል?
እንደውም ዘገየ እንጂ 2 ዓመት ሲቀረው
እንዴ። ስለዚህ ሀሳቡም አንቺ ጋር ነበረ ማለት ነው። እሱን ዘገየ ካልሽኝ።
አይ ለማለት የፈለግኩት በአገልግሎት ላይ ስለ እንዲህ አይነት ነገር መንፈሳችን ጭራሽ የለም። ሙሉን ደስ የሚለው በወንድምነትና በእህትነት ብቻ ነው አገልግሎቱን የጨረስነው እና 2 ዓመት 2 ቀን ሲቀረን ለመመረቅ 2 ቀን ሲቀረን ማታ ላይ እሱም ሳይሆን ጓደኛው መጥቶ እንዲህ አይነት ነገር እግዚአብሔር ቢፈቅድ አስቧል የሚል ሀሳብ ነገረን።
በሶስተኛ ወገን ነው የተነገረሽ?
አዎ መጥቶ ተነገረን። እግዚአብሔር ከፈቀደ የሚለውን ነገር ከተመረቅን በኋላ ነው እንደውም ብዙ ሀሳቦችን የጨረስነው እና የተነጋገርነው። ያለው ነገር ይሄንን ይመስላል።
በዛ መልኩ እንግዲህ ለዚህ የከበረ ትዳር በቃችሁ።
እግዚአብሔር ያየው እይታ ኖሮ እስከዚህ ደርሰናል።
አሃ እንደው ሶስተኛ ወገኑም ባለውለታ ናቸው ማለት ነው። ደስ ይላል። በአገልግሎት በቤተ ክርስቲያን ስር መገናኘት እኮ ዘላቂ የሆነን ሕይወት ለመምራት፣ በሀሳብ ለመደማመጥ፣ በፍላጎት አንድ ለመሆን ይረዳል። ስለዚህ የባህር ዳር ግቢ ጉባኤ እኛን ሰርቶናል፣ ለታላቁ ትዳርም አብቅቶናል እያሉኝ ነው። እሺ ተመልካቾቻችን፣ እንግዲህ ዛሬ በእድሜ ጎልማሳ ከሆኑት ከአቶ ሀብታሙና ከወይዘሮ ሕይወት ጋር የአብርሃም እንግዳ መርሃ ግብራችን እየከወን ነው። እርግጥ ነው እንግዲህ መልካም ስራ ለመስራት ለበርካቶች አርያ ለመሆን እድሜ አይወስነውም። በየትኛውም በተሰጠን እድሜ መልካም ስራ መስራት፣ ቤተ ክርስቲያንን ማገልገል ቅድም እንዳየነው እንግዲህ በዩኒቨርሲቲ ህይወታቸው ባደረጉት መሐላ ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ፣ ብለው ዛሬ ለበርካቶች አርአያ ሆነው የሚነሱትን የአብርሃም እንግዶቼ ጋር ነው ቆይታ እያደረግን ያለ ነው። አብራችሁን ሆኖ አሁንም። ወይዘሮ ህይወት በሙያዋ መምህርት ነች። አቶ ሀብታሙ ደግሞ የሂሳብ ባለሙያና በርካታ የሙያ ባለቤት ናቸው። እንዲህ እንደው ቀላል ሰው እንዳይመስሏችሁ፣ በየትኛውም ቦታ ሲገቡ መፍትሄ የሚሰጡ ተፈላጊ ወንድም ናቸው እና ለአገልግሎት አቶ ሀብታሙ 3 ቀን 4 ቀን ከቤት ወጥቶ የሚያገለግልበት ጊዜ አለ። በዛውም በአራተኛው ቀን ወደ ዓለማዊ ስራው የሚገባበት አጋጣሚ በርካታ ነው። እንደ አሁንስ በዛ፣ ቤቱን ዞራ አታየውም እንዴ? እኔ ብቻዬን ብለሽ ጥያቄ አቅርበሽ አታውቂም ወይ? እስቲ እሱን ደግሞ አውሪኝ።
እሺ፣ ይሄንን ጥያቄ ከመመለሴ በፊት እንዲሁ አስተማሪ ነው መርሃ ግብሩ እስከተባለ ድረስ ለመግለጽ ያህል እኔ መጀመሪያ ጓደኛም ከመያዜ በፊት በልቤ አስብ የነበረው ማግባት ያለብኝ ካህን ነው ብዬ አስብ ነበር። ካህን አገባለሁ። ያገባሁትን ካህን ቤት የምንሰራው ከከተማ ወጣለሁ ብዬ ባላስብም ከተማ ዳር አካባቢ የምንኖርና ገጠር አብያተ ክርስቲያናትን እያገለገልን እንኖራለን ብዬ አስብ ነበር በልቤ። እና ከሀብትዬ ጋር ከተገናኘን በኋላ ራሱ እስቲ ወደ ዲቁናው ግባ እለው ነበር። እና አዝማሚያ ወደዛ እንዳልሆነ ሳቅ ደግሞ እስቲ በቃ በሰዓቱ እነ ዲያቆን ዳንኤል ክብረት አሉ፣ የተለያዩ ታላላቅ መምህራኖች አሉ እና እስቲ እንደነሱ እንደነ ዲያቆን ብርሃኑ አድማስ ሁንልኝ አይነት እለው ነበር። አሁን ያለበትን አገልግሎት በቃ ጠንክሮ ያገልግል እል ነበር እና ውስጤ የሚፈልገውን አይነት ስለሆነ እያገለገለልኝ ያለው ከነሱ ጥያቄዎች ይልቅ ደስታዬ ነው የሚጨምረው። ምናልባት ባለሁበት አካባቢ ወይም በተወለድኩበት አካባቢ ታላቅ አርአያ የሚሆኑ አባት አሉ እና እስካሁን በሕይወት አሉ፣ ጋሽ ካሳ ይባላሉ። እና አዳማ የተወለድኩት ወንጂ ነው እና አሁን አዳማ ገብተዋል የኔም ቤተሰቦች እሳቸውም እና በእድሜ በጣም ትልቅ ናቸው።
የት አካባቢ ነው?
እስካሁን አሉ። ጸጉራቸው ሙሉ በቃ በእርጅና ያሉ አባት ናቸው። እድሜ ልካቸውን እኔ ተወልጄ እስካሁን ድረስ ቤተክርስቲያን አገልግሎት ላይ ናቸው። በሰበካ ጉባኤ ያገለግላሉ፣ ህንጻ ስር ላይ ያገለግላሉ። እና ያኔ እንኳን ህፃን ሆኜ ማገባው ባልና እኔ እንደሳቸው ነጭ ሽፈት እስክናወጣ ከቤተክርስቲያን አገልግሎት ባንርቅ ብዬ በልቤ እመኝ ነበር፣ አስብ ነበር። እና አሁን ያልኩሽ የክህነቱ አልሆነም፣ መምህርነቱ ወይንም ሰባኪነቱ ባይሆን በዚህ አሁን ያለበት እያንዳንዱ እንቅስቃሴው የሚያደርጋቸው ነገሮች ምናምን ደስ ነው የሚለኝ። በቃ የምፈልገው ነገር ስለመጣ አሁንም እንዲወጣ አልፈልግም። መቼስ ቃለ ዓዋዲው ሳይፈቅድ ብዙ ዓመትን አያገለግልም። እያረፈም ቢሆን አገልግሎቱን አያቋርጥም። እድሜ ልካችን እስክንሞት ድረስ አያቋርጥም። ይህ ስንል ግን እኔ ቤት ውስጥ ነው ያለሁት። በቅርብ ጊዜ ነው ስራ ያቆምኩት እንጂ ስራ እሰራለሁ። እኔም ውጭ ነው የምውለው፣ እሱም ውጭ ይውላል። ያው ልጆችም ቤት ውስጥ ስላልነበሩ የምንገባው ማታ ነው። የሚገባበትን ሰዓት አውቃለሁ። ማታ የሚገባበትን ሰዓት አውቃለሁ። የሚያገለግላቸውን አገልግሎቶች ጠቅላላ የሚይዛቸውን ነገሮች አውቃቸዋለሁ እና በምን ሰዓት የት እንደሚውል አውቃለሁ። በምን ሰዓት ምን እንደሚያገለግል አውቃለሁ። እና ሁሉ ነገር አልቆ በሚገባበት ሰዓት ሳጣው ብቻ ወይ ስልክ ደውላለሁ ወይ የት ነህ እላለሁ። እና እሱም ድንገት እንኳን የሆነ ነገር እንኳን ካለ ወይንም ያለ ፕሮግራም እንኳን የተፈጠረ ነገር ካለ ደውሎ እንዲህ እንዲህ አይነት አስቸኳይ ቦታ ነኝ፣ እንዲህ እንዲህ አይነት አስቸኳይ ነገር ስላለ አትጠብቂኝ ስለሚለኝ እንትኖችን በእንዲህ አይነት ነገሮች እንስማማለን። ወጣ ብሎ አንዳንድ ነገሮች ከተፈጠሩም ቁጭ ብለን ይሄ ነገሮች ግዴታ ቤትህን ማየት ያለብህ ነገሮች ስላሉ ይሄንን በዚህ ያስተካከል፣ እኔም ልከፋ አይገባም። አገልግሎት ደስ ብሎን ሲሆን ደግሞ እግዚአብሔርም አገልግሎታችንን ስለሚቀበለው የሚሉ ነገሮችን ቁጭ ብለን ተማምነን ምንፈታቸውን እያስተካከለን በዚህ መልኩ ነው የእሱን አገልግሎት በቤታችን ያለው።
እጅግ የሚደንቅ ነው። እንደው እንዳንቺ እንዲህ በርካታ ሚስቶች ከባለቤቶቻቸው ጎን ሆነው መርዳት ቢችሉ በርካታ ትዳሮች በእንደዚህ አይነት ጥያቄ ፈተና ውስጥ አይገቡም ነበር። ይህንን ስለምታደርጊ እጅግ እጅግ አድርገን ነው የምናመሰግነው። ይሄ ተሞክሮ ደግሞ ለበርካቶቻችን ሕይወት እንደው ትልቅ መነሻ ይሆናል። ምክንያቱም ባሎች ብቻ አይደለም በወጡበት፣ በተራመዱበት፣ በሰሩበት ቦታ ላይ ውጤታማ የሚሆኑት፣ አብሯቸው ያለ ሰውም አብሮ የዛ ስኬት ተካፋይ ነው ብለን ነው እኛ የምናምነው። ይህንን ደግሞ ተመልካቾቻችን ሊያዩ፣ ሊረዱና ይህንንም መንገድ ሊከተሉ ይገባል ባይ ነኝ። እንደው አገልግሎት በቤተ ክርስቲያን ምን ምን ላይ ነው አቶ ሀብታሙ የምታገለግለው? ግልጽ ይሁን። እንግዲህ በርካታ ቀንን ወጣ ብሎ ወደ ገጠሪቷ ቤተ ክርስቲያን፣ በአቅራቢያ ያሉ ቤተ ክርስቲያን በተለያዩ ፈተናዎች ውስጥ ሲሆን ቀድሞ ደራሽ ነው ሀብታሙ ካለ ቤተ ክርስቲያኗ ፈተናዋን ያቃልላል የሚባልለት ሰው ነህና እንደው ምን ምን አይነት አገልግሎት ነው በዚህ እድሜ እያከናወንክ ያለኸው? እሱን አውጋን እስቲ።
በእርግጥ ያው የተሰጠንን ያህል አላገለገልም። ማገልገል ከሚጠበቅብን በታች ነው። ቤተክርስቲያኗ የምትፈልገውና በተለይ ደግሞ እዚህ ኦሮሚያ ውስጥ ያለው የአገልግሎት የቋንቋ ጋር ተያይዞ ያለው ክፍተት ከመሙላት አንጻር ብዙ መስራት ይጠበቃልና የማስበው እኔ ቤተክርስቲያን መድረስ ያለባትን ቦታ ነው እንጂ በእኔ ሩጫና በእኔ ትጋት አይደለም ምለካት ማለት ነው አገልግሎቷን። ግን ቤተክርስቲያን ከምትፈልገው አንጻር እኔ ቢያንስ ቢያንስ ከዛ አንጻር ከኔ የሚጠበቀውን ነገር ማድረግ አለብኝ ብዬ ነው የማስበው። ከዛ አንጻር ያው ቅድም እንዳነሳ ነው ማህበረ ቅዱሳን አገልግሎት ላይ ለረጅም ዓመት ለሰብሳቢ ሆኜ ከ6 ዓመት በላይ ይመስለኛል፣ ይዊ ልታገኝ ትችያለሽ፣ እና ሰብሳቢ ሆኜ የወረዳ ማዕከል አገልግሎት ላይ ብዙ ነገሮች እናከናውናለን ማለት ነው። በወረዳ ማዕከል በተለይ ከተተኪ መምህራን አፋን ኦሮሞ ላይ የአብነት ትምህርት ቤትን ከመደገፍ አንጻር ገጠር ቤተክርስቲያን እንዳይዘጋ ከተማውን ምዕመናን በማስተባበር የገጠሪቷን ቤተክርስቲያን እንዲመለከቱ ሀዊረ ሕይወት ጉዞ ልክ እንደ ዋና ማዕከል ደብረ ዘይት ላይ አሁን ለ14ተኛ ጊዜ ነው የሚደረገው እና ከ3000 በላይ ምዕመናን ወደ ገጠር በአዳ ወረዳ ላይ ጉዞ እንዲያደርጉ፣ ያንን የገጠር ቤተክርስቲያን እንዲመለከቱ፣ እዛ ያሉ ምዕመናን እንዲጽናኑ የማድረግ ስራ እንሰራለን ማለት ነው። እና ከዛ በተጨማሪ ደግሞ የቤተክርስቲያን የሰንበት ትምህርት ቤት ልጆች ከማስተማር አንጻር ወጣቱ ትውልድ በስነ ምግባር በኦርቶዶክሳዊ ቅድስና ሕይወት እንዲመላለስ፣ ለቤተሰቡ ታዛዥ እንዲሆን የሰንበት ትምህርት ቤት ልጆችን ኮርስ እናስተምራለን። የሚያስተምሩ መምህራኖችንም እናስተባብራለን። በተጨማሪ ደግሞ ከዛ በተጨማሪ ደግሞ በአስኳላ ትምህርታቸውም የሰንበት ትምህርት ቤት ልጆች እንዳይደክሙ ተጨማሪ ትምህርትም ለሰንበት ትምህርት ቤት ይሰጣል ማለት ነው እና 9ና 10 ለብቻ ይሰጣል፣ 11ና 12 ለብቻ ይሰጣል። እነዚህ ብቻ ሳይሆኑ ቤተክርስቲያን ያው በሙያችን ደግሞ ገንዘብ ማውጣት የለባትም ቤተክርስቲያን፣ እኛ ሁላችንም የቤተክርስቲያን ስለሆንና በተለይ ሙያ የሚያስፈልጋቸው በሙያ ዲዛይን የሚሰሩ ነገሮች ካሉ ማንኛውም ቤተክርስቲያን አባቶች የሚጠይቁትን ነገር አልችልም ብለን የመለስንበት ጊዜ የለም ማለት። በተቻለ መጠን እኛ እንኳን ባንችል ከዋና ማዕከል ተጨቃጭቀን እንታወቃለን ማለት በመጨቃጨቅ እንዲያርጉ በማለት እና ያው እናስፈጽማለን። በዛ የተነሳ ከወረዳ ቤተ ክህነት ጋር ከሀገረ ስብከታችን ጋር በጣም ጥሩ ቀረቤታ አለን ማለት ነው እና ቤተሰባዊ ስሜት ነው የሚሰማኝ እኔ ማለት ነው። ከዛ የተነሳ ለአዳአ ወረዳ የጋራ ኮሚቴ ሁሉ አዋቅረን የተቀናጀ ልማት ለገጠር ቤተክርስቲያናት የሚል አንድ ፕሮጀክት በወረዳ ማዕከል ጀምረን ሁሉም የአጥቢያ ሰበካ ጉባኤ፣ የአጥቢያ ሰንበት ትምህርት ቤት ማህበራት ከወረዳ ቤተ ክህነት ጋራ ገጠር ቤተክርስቲያን እንዲመለከቱ፣ ሰባኪያን ብዙ ሰባኪያን አሉ ከተማ ውስጥ፣ እነዛ ወደ ገጠር እንዲሄዱ፣ ቋንቋ የማይችሉት ቢያንስ ቢያንስ ሄደው ዘምረው በግዕዝ በአማርኛ አስተምረው እኛ ደግሞ ተርጉመን እንድንመጣ ሁኔታ እናመቻቻለን ማለት ነው። እና ከዛ በተጨማሪ ደግሞ እንደ ምስራቅ ሸዋ ቤተክርስቲያን አሰራሯ በቃ ዘመናዊ መሆን አለበት። ሃይማኖት እንደ አባቶቻችን አሰራሩን ደግሞ ምዕመኑ በሚፈልገው ጊዜ ዋጁ እንዳለው ቅዱስ ጳውሎስ እንደዛ እንዲሆን ጥናቶች እናጠናለን እና ብዙ ወንድሞች አሉ ደብረ ዘይት ላይ እነ ዶክተር ሳሚና ንጉሴ እናንተ የምታውቋቸው በሚዲያ ላይ የምታወቁ እስከ ቅዱስ ሲኖዶስ ድረስ የቤተክርስቲያን ጥናት አጠቃላይ እንደ ኦሮሚያ ለማለት ፈልጌ ነው። እንደ ኦሮሚያ ቤተክርስቲያን ምን ላይ ነው ያለችው? አገልግሎቷ ምን ይመስላል? የክፍተቱ ምንድን ነው የሚለውን ለሲኖዶስ ጭምር እንዲሁ አቅርበናል ማለት ነው። በዛም የተነሳ ሲኖዶስ እግዚአብሔር ተቀብሎን ያ ነገር አሁን በእያንዳንዱ ሀገረ ስብከት ወርዶ ስልጠናዎች ጭምር እየተሰጡ ለካህናት፣ ለወረዳ ሊቃነ ካህናት፣ እኔም ጭምር አሁን ወደ አራት አምስት ወረዳ ላይ ሄጄ የደብረ አስተዳዳሪዎችን ሊቃነ ካህናትን ጭምር ለአንድ ቀን ለሁለት ቀን እየወጣው ስራም እያስፈቀድኩ ማለት ነው። በዛ ሁኔታ ስልጠና እየሰጠን እንገኛለን። ከብፁዕ አባታችን አቡነ ጎርጎርዮስ ጋርም በጣም በቅርበት ያው እነዚህ ችግሮች እንዲፈቱ እነግራለን ማለት ነው። እኛ ውጭ ሆነን አይደለም እንተች ማለት ቀርበን በቃ የነገር መሻሻል አለበት፣ ቤተክርስቲያን በዚህ ነው መሄድ ያለበት የሚለውን ሀሳብ የልጅነት ሀሳብ እንሰጣለን ማለት ነው። እና ያን የልጅነት ሀሳባችንን ያው ይቀበሉናል። እኛ ብቻ ትክክል ነው ብለን አናስብም። ሰዎች ጋራ ነው የምንሰራው፣ ከብዙ ምዕመናን ጋራ። በሰበካ ጉባኤም ደግሞ ያው ሰፊ ነው አገልግሎቱ። ያው የሰበካ ጉባኤ ሲኮን ያው ሁላችሁም እንደምታውቁት ካህናት አሉ፣ ምዕመናን አለ፣ ከ20 ሺህ 30 ሺህ በላይ ምዕመናን። ያ ደብር ደግሞ ራሱን ችሎ ደግሞ 24 ሰዓት ልማት ይፈልጋል። ካህናትም መምራት ያስፈልጋል። ምዕመኑን እና ሰንበት ትምህርት ቤቱን ከማህበራት ጋር አንድ አድርጎ መምራት ይፈልጋል። Challenge ነው በጣም ማለት ነው እሱ ማለት ነው። እኔ በህይወት ዘመኔ ውስጥ ሁለተኛ ጸጉር እንግዲህ አሁን ጀምሬያለሁና ያውቃሉ የዛ ደብር ምዕመናንና በጣም ፈታኝ ነው እውነት እግዚአብሔር በሚያውቀው ማለት ነው። እና እዚህ ጋር መግለጽ የማልፈልጋቸው ነገሮች ግን እግዚአብሔር በቸርነቱ ማለት ነው እየረዳን ከትንሽ ተነስቶ ብዙ አሁን እኛ ሰበካ ጉባኤ ስንሆን ቤተክርስቲያኗ ከሙዳየ ምጽዋት ውጭ ምንም አልነበራትም፣ እግዚአብሔር በሚያውቀው ማለት ነው። ይህም ታውቃለች። አሁን ግን የራሷ ትምህርት ቤት ሰርተን ማለት ነው ከ1 እስከ 6 ትምህርት ቤት ሰርተናል። የብሎኬት ማምረቻ ወደ 2 ብሎኬት ማምረቻ፣ የጂፕሰም ማምረቻ፣ ቤተክርስቲያኗ በልማት ራሷ እንድትችልና ጥላ እንዳትዘቀዝቅ ለሌሎቹ አብያተ ክርስቲያናት ምሳሌ እንድትሆን ቢያንስ ትንሽ እንኳን እንደው መንገድ የሚያሳይ ሁኔታዎችን መስመር አስይዘናል ብዬ አስባለሁ። ብዙ እዛ ጋም ጠንካራ ወንድሞች እህቶች አሉ። ከዛም በተጨማሪ ደግሞ ሰንበት ትምህርት ቤት የራሱ የሆነ ካሪኩለም እንዲኖረው ከ4 ዓመት እስከ 37 ዓመት ድረስ የሰንበት ትምህርት ቤት ካሪኩለም ከ2 ወር ከ3 ወር በላይ የሚሆን ጊዜ ወስደን እያደርን ማለት ነው። በአዳር ቀንም ሌሊትም ተሰርቶ በአሁኑ ሰዓት የቤተ ክርስቲያን ትምህርት ግዕዝ ራሱ እየቀረበት ያለው ሁኔታ አለ ሰንበት ትምህርት ቤት ውስጥና ያ ተካቶ የሰንበት ትምህርት ቤት ልጆች ከልጅነታቸው ጀምሮ እህቶች ለጾም፣ ለጸሎት፣ ለመሐሌት፣ ለሰዓታት እንዲጠቀሙበት የቤተክርስቲያኑን ግዕዙን ሀብቷን እንዲያውቁ፣ ወንድሞች ደግሞ ተተኪ እንዲሆኑ፣ ዲያቆን እንዲሆኑ፣ እግዚአብሔር ቢፈቅድ ካህን እንዲሆኑ፣ እንዲመነኩሱ፣ ጵጵስና እንዲደርሱ ትንሽ እየሞከርን ያለ ነው እና ትንሽ መስመር የሚያስይዙ ነገሮች እነሱም የተሰሩ ነገሮች አሉ። ከዛ በተጨማሪ ደግሞ እንደ አጠቃላይ ደግሞ ከተማው ላይ ደግሞ ከከተማ አስተዳደሩ ጋር ቤተክርስቲያን በቃ ልዕልናዋ እንዲጠበቅ ፊት ለፊት ነው የምንቆመው ማለት ነው። ከከንቲባ ሊባል ይችላል፣ የፖሊስ አዛዦች ሊሆኑ ይችላል፣ ሌሎችም ሲሆኑ በስራችንም እንከን አይኖርብንም፣ እንከን ሊኖርብን አይገባም። ክርስቲያኖች ነን ማለት ነው። መንግስትንም ደግሞ ማስተካከል ያለበት ለቤተክርስቲያን የሚገባውን ነገር እንዲሰጥ ፊት ለፊት እንጠይቃለን። ማገዝም ያለብን ነገር ካለ ደግሞ በዛኑ መጠን ከተማዋን ቤተክርስቲያን እንድታለማ ለልማት ምሳሌ እንድትሆን፣ ለምሳሌ መንግስት ኮብል መስራት አለበት ለህዝቧ፣ ቤተክርስቲያን ግን ትሰራለች ማለት አግዛ መንግስት የራሷን ከዛ ቤተክርስቲያን መንግስትም ከጎን ሆኖ ይህንን የልማት ስራዎች ሁሉም ቤተክርስቲያኖች እንዲሳተፉ፣ ቤተክርስቲያን ራሳቸው እንዲችሉ፣ ሰንበት ትምህርት ቤት እንዲጠናቀር፣ ካህናት ኑሯቸው እንዲሻሻል ይሄ ሁሉ ስራዎች ያው በጥቂቱም ቢሆን በቂ ባይሆንም ማለት ነው። እነዚህ ነገሮች እንግዲህ የሚሰሩት በዚሁ በ24 ሰዓት ውስጥ ነውና እነዚህ ነገሮች አሉ ብዬ አስባለሁ ማለት ነው።
ጥሩ። እነዚህን መቼም መንፈሳዊ ስራዎች ስትከውኑ ሁሉም አልጋ ባልጋ ይሆናል ብለን አናምንም። በርካታ ፈተናዎች እንደሚያጋጥምህ ይታወቃል። ፈተናዎች በመጡ ጊዜ፣ ጭንቀት በመጣ ጊዜ ደግሞ ቤት ውስጥ መፍትሄ ሀሳብ አዘጋጅታ የምትጠብቅ ሚስት አለችው እኮ ችግር የለበትም ይላሉ በቅርብ የሚያውቁህ ጓደኞችህ። እውነት ወይዘሮ ህይወት ይህን ታደርጋለች? መፍትሄ ሀሳብ ታቀርባለች? እስቲ ስለ ወይዘሮ ህይወት ሚስትነት አሁን ደግሞ በዛው ተናገር።
እሺ፣ ያው መቼም ይህ ሁሉ ነገር በአንድ ሰው አይሰራም። መቼም እግዚአብሔር ካላገዘና እሷ እኮ ፊቷ እንኳን አይደለም መከልከል፣ ፊቷ እንኳን ቢጠቁርብኝ ይህ ሁሉ ነገር ላደርግ አልችልም። እግዚአብሔር ማለት እንደው እንትኑም አገልግሎቱም አይሰምርልኝም፣ ስራውም አይሰምርም እና ይዊን እኔ እዚህ ጋር እንደዚህ ነች ብዬ መናገር በጣም ነው የሚከብደኝ ማለት ነው። እና ብዙ ነገሬን ተሸክማ ነው ማለት ነው አገልግሎቱን የምሰጠው ማለት ነው። እና አይደለም የቤተክርስቲያን አገልግሎት መደገፍ፣ የማህበራዊ ህይወት የቤተሰቦቼን ጉዳይ ተሸክመች እሷ ነች ማለት አይደለም። የቤተክርስቲያን አገልግሎት መደገፍ አለም የቤተሰቤን የማህበራዊ ህይወትና የሌላው ማህበራዊ ህይወት ሁሉ ተሸክማ አገልግሎት እንድበረታ የምታደርገኝ ነኝ። እና ችግሮች ሲገጥሙንም ያው መቼም ክርስቲያን ነን፣ ጸሎት እናደርጋለን ጠዋትም ማታም። የሚገርሙ ንስሐ አባት ደግሞ አለን ማለት በጣም የሚገርሙ ማለት እኔ ቀዳማዊ ጎርጎርዮስን ነው በሳቸው ውስጥ የምመለከተው ማለት ነው። እና በቃ ሰበካ ጉባኤ ልክ ስመረጥ ቁጭ አድርገው አስቀምጠውኝ ምን አሉኝ፣ ሰበካ ጉባኤ ገባ አይደል? እንግዲህ ብዙ ፈተና ይገጥመሃል። ቢያንስ ቢያንስ ማትረፍ ባትችል እዛ ሆነ መጠበቅ ትችላለን። ይህን እያሰብክ ሁሌ ፈተና እንዳለ እያሰብክ ሁሌ በቃ ቤተክርስቲያን አገልግሎት የሰበካ ጉባኤ ያ አእምሮ ውስጥ ይመላለሳል ሁሌ እሳቸው የመከሩኝ ማለት ነው። እና በዛ ሂደት ውስጥ ሂዊ አገልግሎቱን በጣም ትደግፋለች። እሷም በአገልግሎት ስራ አስፈጻሚም ነበረች። እኔ አንዳንዴ ከስራ አስፈጻሚ ሳርፍ አንተ በዚህ ዓመት ማረፍ አለብህ ይሉኛል ወረዳ ማዕከል እዛ ሲበዛብኝ፣ እሷ ደግሞ ያኔ ትገባለች ስራ አስፈጻሚ ማለት ነው። የአባላት አገልግሎት ክፍል ሆና 3 ዓመት ነው እንዲህ በስራ አስፈጻሚ ቆይታለች። አሁንም ያው በዛው በማህበሩ አገልግሎት ውስጥ አለች። በወሊድ ምክንያት ወደ ኋላ ብትቀርም ማለት ነው። እና አገልግሎት ውስጥ ያሉም እኮ አገልግሎቱን የማይረዱ ወንድሞችም እህቶችም አሉ ትዳር ውስጥ ያሉ እና ከዛ አንጻር ሂዊ እንደዛ አይደለችም ማለት
እሱን እንድናወራው ፈልጌ ነው።
እና በደንብ ነው የምትረዳው አገልግሎቱ ቤተክርስቲያን ከሚጠበቅባት አንጻር። ለምንድን ነው እኔ አሁን የቤተክርስቲያን ፈተናዎች አጠቃላይ በዓለም ውስጥም በውጭም ያለውን ነገር የማየውን ነገር ሁሉ አንጥቼ እነግራታለሁ ማለት ነው። እንነጋገራለን። ቤተክርስቲያን ኦሮሚያ ውስጥ ያለውን ነገር በአጠቃላይ ቤተክርስቲያን የሚደርስባትን በውስጥም በውጭም የሚደርስባትን ተጽዕኖ በደንብ ስለምናወራ በዛ ደረጃ ነው የምትረዳው ማለት ነው። መረዳትም አለባት ብዬ አስባለሁ እኔ። ምክንያቱም እኛ ቤተክርስቲያን ከቤተክርስቲያን ውጭ ህይወት የለንም ማለት ነው። ህይወትም ሊኖረን አይችልም። አንድ ቀንም እኔ አሁን በኮሮና ሰዓት የገጠመኝ ሁላችንም ቤት ተሰብስበን ስንውል በቃ ብዙ ነገራችን ነው የተመሰቃቀለብን ማለት ነው። ህይወት የለንም ቤት ተቀምጠን ስለማናቅ ማለት ነው። እና ያንን ማንሳት አልፈልግም፣ ያን ጊዜ ማስታወስ ስለማልፈልግ ማለት ነው። እና ዞሮ ዞሮ ሂዊ ለአገልግሎቱ ሁሉ ነገር ነች። እንደውም እኔ አንድ ምሳሌ ላንሳና በቤተክርስቲያን ብዙ ሽልማቶች የማይገባኝ ቢሆንም አግኝቻለሁ እኔና አሁን ቅርብ ጊዜ አንድ ኮብል ስናስመርቅ ወደ 2 ወር almost ፍቃድ ወጥቼ ያንን ኮብል ላስጨርስ ብዬ ቤተክርስቲያኑ ወደ 1 ኪሎ ሜትር አካባቢ ነው፣ ወደ 3 ሚሊዮን የፈጀ የሰበካ ጉባኤ በማስተባበር የሰራ ነው። በቃ ሀብታሙ አይደለም መሸለም ያለበት እና ባለቤቱ ተጠርታ መሸለም አለባት ተብሎ ሰበካ ጉባኤ ላይ ክርክር ተነሳ። በቃ እኔ ከዚህ ሰበካ ጉባኤ ውጣ ካላላችሁኝ በስተቀር ይህ ነገር መቅረት አለበት፣ እኔ ፈተናም ወደ ቤቴ እንዳይሄድ ማለት ሰውም ያን ያህል ደረጃ ራሴን expose ማድረግ ስላልፈለግኩ ነው እንጂ እኮ እንደሚገባ ትረዳለሁ እኔ ማለት እና እዛ ተከላክዬ ስመጣ ግን ስጦታዬ ቤት አንቺ ድካም ነው ውሰጂ ብዬ እሰጣለሁ ማለት ነው። እና በእርግጥ እሷም ያው እንደ ምዕመን ቁጭ ብላ ታያለች መድረክ ላይ የሚደረገውን ነገር ፊት ለፊትም ባትወጣ እና ለአገልግሎቴ ሁሉ ነገር ነች ብዬ ነው የማስበው። ከዚህ በላይ ያው እግዚአብሔር ውስጤን ደግሞ ስለሚያውቀው እሷም ታውቀዋለች።
አዎ፣ ይህንን ያነሳውበት ዋና ምክንያት ምንድን ነው? አቶ ሀብታሙ እና ወይዘሮ ህይወት አገልግሎት ውስጥ ከጋብቻ በፊት የነበሩ ትጉ አገልጋዮች ካገቡ በኋላ እህቶችም ወንድሞችም ወደኋላ ይላሉ። በተለያየ ምክንያት የአገልግሎት ጊዜያቸውን ያሳጥሩታል፣ ይጠፋሉ ከአገልግሎት። ምንድን ነው ባለመግባባት ምክንያት ነው። በተለይ ትዳር ውስጥ ሲገባ ልጆች ሲመጡ ያለመግባባቶች ለአገልግሎት የሚሰጠውን ጊዜ ወደ ቤት እንዲያውሉት ብዙ ግጭቶች ውስጥ ይገባሉ ስለሚባል ነው። በዚህ እድሜ ያሉ ተጋቢዎች ይህንን እንደው እናንተ ምን ብላችሁ ታልፋላችሁ? አግባብ ነው ወይ? ከቤተ ክርስቲያን መነጠልስ ላለው ህይወታችን መፍትሄ ይሆናል ወይ? እስቲ የእናንተን ሀሳብ አጠር አጠር አድርጋችሁ እስቲ ሰጥታችሁን እለፉ። የህይወት ተሞክሮ ነው እያወራን ያለ ነው። ወይዘሮ ህይወት።
እኔ አጠር ያለች ነገር በዚህ ላይ ልስጥሽና ምናልባት አንደኛ በግልጽ ያለውን መንፈስ ሁላ ወንድምየውም ባለቤትም እሷም እሱም እዚህ እዚህ ላይ ነው ያለሁት የሚለውን በግልጽ ተደራርቶ አለመነጋገር ይመስለኛል። እሱም ካስረዳት በዚህ ሰዓት የት እንደሚውል ካወቀች፣ እሷም አገልጋይ ከሆነች እና የት እንደሚውል ከታወቀ የሚመጣበትን ሰዓት በግልጽ ታውቃለች። ያን ነገር ያለ ችግር ልትጠብቀው ትችላለች ብዬ አስባለሁ። ሌላው ደግሞ ምናልባት ልጆች በቤት ውስጥ ሊኖሩ ይችላሉ። አንደኛ ወደ ቤት እንዲያስገባ ሊያስቸኩል የሚችሉ የልጆች ነገር ናቸውና ልጆችን የሰጠን እግዚአብሔር ነው። ልጆች የእግዚአብሔር ጸጋዎች ናቸው። እንድንንከባከባቸው የሰጠን ፈጣሪ ነው። ልክ ነው። አባትም እናትም የእናትም የአባትም ፍቅር አግኝተው ሊያድጉ ይገባል። ልጆች ግን እና እሱም ጊዜ ሰጥቶ እሷም ጊዜ ሰጥታ ማገልገል ልጆች መንከባከብ እንዳለባቸው ሁላ ከዛ የዘለለ ደግሞ ስጦታውን የሰጠ እግዚአብሔርም ጊዜውን ልንነጥቀው አይገባም። ስለዚህ አሁን ወደኛ ስናመጣው ራሱ አሁን እነዚህ ልጆች በኋላ ምናልባት ታያቸዋለሽ፣ ሁሉ ነገራቸው ወደ እሱ ነው። ማታ 2 ሰዓት 3 ሰዓት ነው ወደ ቤት የሚገባው እና ባገኙት ሰዓት ያንን ስለሆነ ፍቅራቸው ወደ እሱ ነው፣ ይሯሯጣሉ፣ ምን ይላሉ እና ከ2 ሰዓት በፊት ያለውን አገልግሎት ስቼ ልምጣ አይልም።
ምሳ ሰዓት ካለው ገብቶ ያያቸዋል። ከዛ ማታ ይመጣልና ስለዚህ እነሱን የሰጠን እግዚአብሔር ግዴታ ሰዓቱንም ሳንነጥቀው እግዚአብሔርንም አገልግለን ቤቱን አገልግለን ልጆቻችንም ደግሞ መንከባከብ ግዴታ ሆኖ ቤታችንም ልጆቻችንም ተንከባክበን መቀጠል አለብን ብዬ አስባለሁ።
ጥሩ። አቶ ሀብታሙስ?
እኔ በአገልግሎት ላይ ያሉ ወንድሞችና እህቶች፣ የቤተክርስቲያን አገልጋዮች፣ ትዳር ለቤተክርስቲያን አገልግሎት ፈተና አይሆንም። ማለት እኛ ፈተና ነው ብለን ካከበር ነው ፈተና ሊሆን ይችላል ሁሉ ነገር ማለት። ግን እኔ ማስበው ካህናት አባቶችን ስላለ ብዙ ጊዜ ማለት ካህናት አባቶች ከ500 ከ600 በላይ ንስሐ ልጆች አላቸው። እነዛን ንስሐ ልጆች በወር እንኳን address አያደርጉ። ፕሮግራም አድርገው ጠዋት ወጥተው ማታ 24 ሰዓት ንስሐ ልጆቻቸው ጋር ቀኑን ሙሉ ያገለግላሉ። ሌሊት በሰዓታት ይቆማሉ፣ ማህሌት ይቆማሉ፣ ይቀድሳሉ። ቤት የሚገቡበት ጊዜ በጣም ጥቂት ጊዜ ነው። ግን ትዳራቸው የካህን ትዳር በጣም ለሁሉም አስተማሪ ነው። እኛ እኮ እነሱም ምናልባት ሰማያዊ ጸጋ ሰማያዊ ክህነት ተሰጣቸው እንጂ እንደኛው ስጋ ለባሽ ሰዎች ናቸው። ጊዜ ለመስጠት ያስፈልጋል፣ ለልጆቻቸው ጊዜ መስጠት። ያንን የሚያደርጉ ግን እግዚአብሔር የሰጣቸውን ስጦታ ክህነቱን በጎች ይጠብቁበታል፣ ቤተክርስቲያን ያገለግሉበታል፣ ሕዝብ ያገለግሉበታል፣ ሀገር ያገለግሉበታል ማለት ነው። እኛ ደግሞ የእነሱ ልጆች ነን ማለት ነው። እኛ ኦርቶዶክሳን ወይም ደግሞ የቤተክርስቲያን ልጆች የእነሱ ልጆች እስከሆን ድረስ ይህንን አገልግሎት ከነሱ ተምረን ማድረግ አለብን የሚል ሀሳብ ነው ያለኝ። ስለዚህ በትዳር ሕይወት ፈተና የሚሆነው ቤተክርስቲያን በደንብ ሳናቃት ስንቀር ነው ማለት ነው። ቤተክርስቲያን ካወቅናት አይደለም ትዳራችን ሁለመናችንን እንተዋለን ማለት ነው። ለቤተክርስቲያን ብለን ማለት ሁለ ነገራችንን ትተን አባቶቻችን እኮ ሐዋርያት ሁሉ ነገር ትተን ተከተልን ያሉታል። ቤተሰብ ነበራቸው፣ ሀብት ንብረት ነበራቸው፣ ዘመድ አዝማድ ነበራቸው፣ ብዙ ነገር ነበራቸው። ግን ክርስቶስ በለጠባቸው ማለት ነው። ስለዚህ ምንድነው አለማወቅ ነው፣ ቤተክርስቲያን አለመረዳት ነው ብዬ ነው የማስበው። ቤተክርስቲያን ብናጣጥማት አቡነ ናትናኤል እንዳሉት ማለት ነው የአርሲ ሀገረ ስብከት የነበሩት ቤተክርስቲያን መጽሐፍት ላይ ተርጉሟት፣ አንብቧት፣ ኑሩባት ያሉት ብፁዕ አባታችን ቃላቸው በጣም ነው ሁሉንም ልችንን ሊያስተምረን የሚገባውና ብናቅ ትዳራችንን ለትዳራችን ራሱ ጥሩ በረከት ነው፣ ለቤታችን ጥሩ በረከት ነው፣ ለስራችን ጥሩ በረከት ነው። ብንናገር እንደመጣለን። ብንሰራ የሰራነው ነገር በረከት ረድኤት ይኖረዋል። እቤት ስብስብ ብሎ ከቤተ ክርስቲያን የራቁ ሰዎች አንዱም ያተረፈ ያየን የለም። ዛሬ እኮ ብዙዎቹ ፍርድ ቤት ሲቆሙ ብዙዎቹን ደግሞ ከፍርድ ቤት እንትን ብለን ከዚሁ አገልግሎት በተጨማሪ ደግሞ እነሱንም ለመሸንገር የምንሄድበትም አግባቦች ስለምናይ ማለት ነውና ከዛ ሁሉ እህቶቻችን አሁንም ቢሆን እያገለገሉ በግማሽ የሚያገለግሉ በተወሰነ ነገር የሚጎተቱ ካሉ ይህን ቤተክርስቲያን ቢያውቋት ለእነሱም በረከት እንደሆነ ቢረዱ እኔ ከምንም በላይ በጣም ተጠቃሚው ቤተክርስቲያን አይደለችም፣ ራሳችን ያ የሚያገለግለው ወንድም ወይ እህት ወይ ያ ቤት ወይ በሱ ጀርባ ያሉ ሰዎች ነው እንጂ ተጠቃሚ ቤተክርስቲያን። እኛ ብንቀርባት ምንም የሚጎልባት ነገር የለም። እኛ ብንሄድ ምንም እንጨምርላት ነገር የለም። የሚጨመረው የሚጎለውም ከኛ ላይ ነው። ስለዚህ እንዳይጎልብን እንዳንጎልም ነው የምናገለግለው እኔና ይዊ ማለት ነው። ስለዚህ ከቤተክርስቲያን አገልግሎት ውስጥ አንዱም አገልግሎት ውስጥ መታጣት አንፈልግም እና ያንን በረከት ትንሽም ቢሆን ስላየናት ስላጣጣምናት ለዛ ነው እንጂ የተለየ ትጋት ኖሮ ነው እንዳልሆነ እንድትረጁ ይፈልጋለሁ።
ኧረ ትልቅ አስተምሮ ነው። ብዙ ነገር እየተማርን ነው። እኔም ተመልካቾቼም ብዬ ነው ተስፋ የማደርገው። እንደው ቤተሰቡ ጋር አሁንም አንዳንድ ጥያቄዎች ላንሳ። ከተጋባችሁ ምን ያህል ዓመት ሆነ? ከተጋባችሁ
ዘንድሮ 10 ዓመታችን።
ዘንድሮ 10 ዓመት። እነ ማማዬ መቼ ነው የተወለዱት? እንደው ረዘም ላለ ጊዜ ልጅ አልነበረም በዚህ ቤተሰብ ውስጥ። በእኛ ኢትዮጵያውያን ባህልና ወግ መሰረት ደግሞ ከተጋቡ አንድ ዓመት በኋላ በዙሪያችን ያሉ ቤተሰቦችና እኛን የሚያውቁ ወዳጆች ልጅ ይጠብቃሉ፣ ልጅ እንዲወለድ ይጠብቃሉ። እና ረዘም ላለ ጊዜ ረዘም ላለ ዓመት ልጅ አልነበረም። እንደው ያን ጊዜ እንዴት ባለ ጥናት አሳለፋችሁት? ጥያቄው አልተሰነዘረም ወይ? ኧረ ልጆች ምንድን ነው ምን እየሰራችሁ ነው? ልጆቹን አምጡ እንጂ ምናምን አልተባላችሁም ወይ በወዳጅ ዘመድ? እሱን እናውራው፣ የበርካታ ቤተሰቦች ችግር ስለሆነ። ከወይዘሮ ህይወት።
እሺ፣ ያው እንዲህ አይነት ጥያቄ የተለመደ ነው እንደ ሀገራችንም። ዘንድሮ 10ኛ ዓመታችን ነው። ዘንድሮ ጥር ላይ 10 ዓመታችንን ያዝንና በ8 ዓመታችን ነው የወለድነው። አሁን
እስከ 8 ዓመት ድረስ ልጅ አልነበረንም።
ልጅ አልነበረንም ማለት ነው። እና በዚህ መሀል ላይ የተለያዩ ጥያቄዎች ይኖራሉ እና እግዚአብሔር በሚያውቀው እኔም ሀብትዬም ብዙ ጊዜ ቁጭ ብለን ተነጋግረንበታል። ልጆች እንደው ጸጋዎች ናቸው፣ ትናንሽ መላእክት ናቸው፣ ቤት ውስጥ ያጫውታሉ፣ ጥሩ ናቸው እና ቢኖሩ ደስ ይላል። ግን እግዚአብሔር ፈቅዶ ካልሰጠን ግዴታ ቢሰጠን ብለን አልተጨነቅንም። እና እንዱ ጓደኞቼም ቤተሰብም ሐኪም ቤት ሂጂ ይሄንን አድርጊ ምናምን ይሉኛል እና እኔና ሀብትዬ ግን ቁጭ ብለን የተነጋገርንበት እግዚአብሔር ከፈቀደ ይሰጠናል፣ ካልፈቀደ አይሰጠንም። እግዚአብሔር በሚያውቀው ማለት ነው። ካልፈቀደ አይሰጠንም ብለን እስካለመስጠት መሀን እስከ መሆን እኮ እሱ ይችላል። ካልሰጠን የእሱ መንገድ ነው፣ የእሱ ፍቃድ ነው ብለን ይህንን አምነን ነበር ብዙ ዓመት የተቀመጥነው። ግን ብዙ ሰዎች ብዙ ነገር ይጠብቃሉ። ሴት ነሽ፣ ብዙ ነገር ሲናገርሽ feel ልታረጊ ትችያለሽ። ግን እግዚአብሔር በሚያውቀው እመቤቴን በጣም ብዙ ነገር ተናግረውኛል። እንደው አንቺ እንደው ለሚዲያው የማይመቹ ንግግሮች ራሱ ሰው ተናግሮኝ ከዚህ በፊት ወይ ጉድ እየተገርሜ ዝም ያልኩት ብናገረው አይመችም እንጂ ቃሉ በጣም ይገርም ነበር። ሌላው ደግሞ በቅርብ ዓመት ውስጥ የጓደኛዬ እናት ናቸውና አጠገቤ የሆነው ይሄ ቢሆን እቺን ከመናገር በፊት ግን ይሄም ቢሆን እንደምንወልድ ግን እናምናለን። እሱም እኔም ባይሰጠን እስከ መሀንነት የእሱ ፍቃድ ነው፣ ግን ይሰጠናል ብለን እናምናለን፣ እንደሚሰጠን እናምን ነበርና የጓደኛዬ እናት ቤተክርስቲያን እየሄድን እና ችግር የለውም እኮ መሀንነት እኮ ችግር የለውም እንዲህ ቢሆን እንዲህ ቢሆን ይሉኛልና እኔ ግን እንደምወልድ ስለማምን እሳቸው ሲሉ እኔ ግን ተገርሜ ለሚሆን ሰው ራሱ እንደዚህ ይባላል ፊት ለፊት እያልኩኝ በልቤ ያንን አስብ ነበር እሳቸው ያንን ሲሉኝና እንደው እግዚአብሔር በጣም ረዥም ሰዓት ደጋግሞ ይሉብኛልና እኔ ግን እየተገረምኩ ዝም አልኳቸው። እግዚአብሔርን ፈቃዱ ሆኖ አንድ አይደለም ሁለት አድርጎ አመጣ። የእሱ ስጦታው ሰፊ ነው፣ እጁ ሰፊ ነውና አሁንም እግዚአብሔር ባርኮ ዘመናቸውን ባርኮ በቤቱ የሚጸኑ ልጆች እንደው ሃይማኖታችንን የሚወርሱ ልጆች ያድርግልን። ሁሉንም የሀገራችንን ልጆች ሁሉ ያንን ያድርግልን። አንድ ነገር ግን ከዚህ በፊት ደጋግመን በልቤ ስል የነበረው እንደው ዘመኑ የከፋ ነው። የሚፈጠሩ ነገሮች ወይ ያሉ ነገሮች ሁሉ ምንም የሚያስደስቱ ስላልነበር ሃይማኖቱን የሚቀይር ከቤትህ የሚጠፋ ሰው ከሆነ አትስጠኝ፣ በቃ ማህፀኔን ዝጋው ግን እል ነበር። ከተጋባን ጀምሮ ያንን እል ነበር እና የራቀ ሲመጣ እንደውም የእሱ እህት ነበረች እና እንደዛ እኮ ተብሎ አይደለም የሚጸለየው፣ የተባረከ ልጅ ስጠኝ ተብሎ ነው የሚጸለየው ትለኝ ነበር እንደውም የእሱ እህት። እና እኔ ግን በቃ ሃይማኖቱን ቀይሮ ከቤትህ የሚመጣ ሰው እንዳትሰጠኝ እለው ነበር። ግን እግዚአብሔር ፈቅዶ አሁን እነዚህ ልጆች በ8 ዓመት መጥተዋል። ክብር ለፈጣሪ ነው የሚባለው።
አሜን አሜን። ትልቅ ጽናት ነው። እንደው አቶ ሀብታሙስ እንደው በህይወት ያው በተለያየ እንትንህ ከበርካታ ሰዎች ጋር ትገናኛለህ። በአገልግሎቱም ባለህ ዓለማዊ ስራም በርካታ ተሳትፎ ውስጥ ስላለህ እንደው አንተ ምንድን ነው ምን እየሰራህ ነው ምናምን አልተባልክም ወይ? እናውረው። ይሄ የማህበረሰባችን ትንሽ ክፍተት ነው ብዬ ስለማስብ ነው። ለበርካታ በቤተ ክርስቲያን ውስጥ ጋብቻቸውን ላረጉ እህቶችና ወንድሞች ትልቅ ፈተና ሆኖባቸዋል። እነሱ እየተዋደዱ እነሱ እየተፋቀሩ በጽናት የእግዚአብሔርን ቀን እየጠበቁ ግን በዙሪያቸው ያለ ሰው ደግሞ ሰላም የማይሰጣቸው በርካታ ተጋቢዎች አሉና እንደው ጥያቄው አልመጣም ወይ? እንዴት መለስከው? በእንዴት ባለ ጽናት ለሌሎቹ አርያ ሆንክ?
በእርግጥ ያው መቼም ያደግንበት ባህልም አስተዳደጋችንም ስለሆነ በነዛ ማህበረሰብም መፍረድ አያስፈልግም። ያው እንትን ስለሆነ እንደ አንድ ኢትዮጵያዊ ሴት ነው የምወስደው። ችግር ማለት ለእኛ ከማዘን ከመጓጓ ከመሻት ነው እንጂ እኛ አእምሯችን እንዲጎዳ ብለው አይደለም የሚያረጉት ማለት ነው። እና በበጎ ነው እኔ ስረዳው የነበረውና ቅድም ይዊ እንዳነሳችው እግዚአብሔር ልጅ እንደሚሰጠን ግን እኔ እውነት ለመናገር እግዚአብሔር በሚያውቀው እርግጠኛ ነበርኩ እኔ ማለት ነው። እሷም ታውቃለች ማለት እንደው ለመታበይ ሳይሆን ሁሌ ጸሎት ስናደርግ ስለ ልጆቻችን ብለን እንጸልይ ነበር ማለት ነው። ልጆች ሳይኖረን 8ቱን ዓመት ለማለት ፈልጌ ነው። ልጅ አልነበረንም። መጽሐፍ የልጆች መጽሐፍ እንገዛ ነበር። ቢያንስ ቢያንስ እኛ ልጆች ባይኖረን የእህቴ የወንድሞችሽ ልጆች ያነቡታል ብለን የልጆች መጽሐፍ የወጣ ካሴት ልጆች ሁሉ እየገዛ እናስቀምጥ ነበር። ግን ልጅ አልነበረን። እግዚአብሔር በሚያውቀውና እምነት ነበረን ማለት ባይሰጠንም ደግሞ እግዚአብሔር ስላልፈቀደን ነው። ልክ ሰለስቱ ደቂቅ እንዳሉት ማለት ነው። እኛ አንሰግድም፣ ግን እግዚአብሔር ከፈቀደ መስዋዕትነት ማነው ሰማዕት ሆነን የእግዚአብሔርን መንግስት እንወርሳለን እንዳሉት እንደዛ ባይሆንም ግን እግዚአብሔር ልጅ እንደሚሰጠን እርግጠኛ ነበር። ባይሰጠንም ግን ይሄ መጽሐፍ ለልጆች የሚያገለግለው ነገር ለቤተ ክርስቲያን ለትውልድ ታሪክ ይሆናል የሚል የልጆች መጽሐፍ በብዛት እገዛ ነበር። አንድም የልጆች አምድ ሲወጣ ማህበሩ የሚያሳትማቸው ሌሎችም ካሴቶች አመልጠውን አያውቁም። እና እንግዲህ ልጆች የመጡት ትላንትና ነው። ግን እኔ ከ2000 ዓመተ ምህረት ጀምሬ እስካሁን ድረስ የታተሙ የልጆች መጽሐፍ ስገዛ ነበር ማለት ነው። እና ይህም ተመሳሳይ ነገርና በእርግጥ ልጅ ቢኖር መልካም ነው። አሁን ስናየው በጣም ደስ ይላል። ልጆች እንደውም አገልግሎት ላይ ደክሞ ሲመጣ ቤት ውስጥም ደግሞ ልጆች ልጅ ያለው ሰው ሰው አያማም የሚባለውን በተግባር ነው ያየሁት እኔ ማለት ነው። ምክንያቱም ጊዜ የለውም ማለት ነው። ልጁን በማጫወት ምን በማድረግ ምንም ሀሜት ውስጥ ኃጢአት ውስጥ አይገባም ለማለት ነው ባጭሩና ያ ጊዜ በጣም ፈታኝ ነበር። እንደውም እኔ ከማነሳው ነገሮች ውስጥ ብዙ ጊዜ ይጨነቃሉ ሰበካ ጉባኤ ላይ ያሉ ሰዎች ማለት ነው። የማህበሩ ልጆች እንኳን ይረዳሉ፣ ምንም አይሉም። ያው በጸሎት የሚያስቡ አሉ፣ ሳይነግሩን በስለት እግዚአብሔር የሚጠይቁ ሰዎች አሉ። ከወለድን በኋላ ያየናቸው ነገሮች አሉ ብዙ። እና እኛ ያሰብነውን ያህል አይደለም፣ ከኛ በላይ ነው ቤተሰቦቻችንም ጓደኞቻችን። ግን ብዙ ጊዜ ሰዎች ምዕመናን ምናምን ይጠይቁኛል፣ ቀረብ ብለው ቤት የማያውቁና ስንት ልጅ አለ ሲሉኝ ሁለት ልጅ አለኝ ይላል።
ሳይወለዱ?
አዎ፣ እውነት እግዚአብሔር በሚያውቀው ማለት ነው። ልጆችን ቤተክርስቲያን ይዛ አትመጣም ወይ ሲሉኝ የሆነ ጨዋታ እየቀረች እንደዚህ እያረግኩ ብቻ ለማለፍ እሞክራለሁ። እና ግን ብዙ ጊዜ ሰዎች በመስሪያ ቤትም በሌላ ቦታም በርቀት ወደ ቤት የማይመጡ ሰዎች ካሉ ሰዎቹ ደጋግመው እንዳይጎዱ አይምሯቸው እንትን እንዳይሲል ልጆች አለኝ እላለሁ፣ በቃ ባጭሩ ማለት ነው። እና ግን እግዚአብሔር የልቤንም መሻት የልባችንን መሻት ተመልክቶ እግዚአብሔር ስለሚያስፈልገን እኛ ፈልገነው ሳይሆን እግዚአብሔር ለእኛ እንደሚያስፈልገን ስለሚያውቅ እንግዲህ በአንድ ልጅ ነው የነበር የለመንነው፣ እግዚአብሔር ሁለት አድርጎ ሰጠን ማለት ነው። እና አንድ አባት ምን አሉ፣ ኪዳነ ምሕረት ሰበካ ጉባኤ አብረን ነው የምናገለግለው እና እግዚአብሔር ለሰው እንጀራ ይሰጣል፣ ለአንተ ግን እንጀራ በወጥ ነው የሰጠህ ብለው ስብሰባ ላይ ማለት ነውና።
እንጀራ ወጥ በጣም የሚገርም ነው። አስተማሪ ጽናት ነው። እንደው በተረገዘ ጊዜ፣ ሲቀጥል መንታ ልጅ ነው በተባለ ጊዜ፣ እንደገና ደግሞ ሁለቱም ተወልዶ ባየሽ ጊዜ እስኪ የተሰማሽን ስሜት ደግሞ ንገሪን።
ያው ደስታ ነው፣ ታላቅ ደስታ ነው። እናት መሆን፣ ቤተሰብ መሆን፣ እናት አባት መሆን ታላቅ ደስታ ነው የሚሰማው። እና ልክ ሲረገዝ ያው ማርገዜን እንዳወቅኩኝ ለሀብትዬ ነገርኩትና ቶሎ ኪዳነ ምሕረት ነው የሄድነው ጠዋት። እና የደስታችንን ኪዳነ ምሕረት ሄደን አልቅሰን ምን ብለን ለኪዳነ ምሕረት ነግረናት መጣን። ያው መንታ ይሆናል የሚለውን በእርግጥ አላወቅንም እና ደስ ብሎን ሄደን ቤተክርስቲያን ሄደን አልቅሰን መጣን። በቃ እግዚአብሔር ሁሉን ነገር እስኪያስተካክለው ወደ እሱ ብቻ እንጠይቅ ተባብለን መጣንና አጋጣሚ አዲስ አበባ ነበረ ክትትሌና አዲስ አበባ ሄደን እኔ ይገርመኛል እንደውም እሱ ቀን ምግብ ከሆነ ጊዜ በኋላ ያው የነፍሰ ጡር ነገር ይታወቃልና ምግብ ከልክሎኝ አስቸግሮኝ ነበረ። ምንም ነገር ውስጥ የለም ምንም ነገር። መድኃኔዓለም ስራውን መግለጽ ስለፈለገ ቀኑ 27 ነው እና check የተደረግኩበት የመጀመሪያውን ዙር check የተደረግኩበት 27 ነበርና ዶክተሯ አልትራሳውንድ ዛሬውኑ መነሳት አለብሽ አለች። ወረፋ ደግሞ ሞላ። ስለዚህ ለሳምንት ይቀጠር አሏት። አልትራሳውንድ የሚያነሱት ሌላ ስለነበሩ አይሆንም እኔ ነኝ የማየው አለች። በቃ ልክ እሱ ሲጨርስ ጥሩኝ አለች። አምሽተን የመጣ ነው ያን ቀን፣ እኔ የሆነ ራሴን የምገባው ብላ ያን ቀን ገባች። ሁሉም ካለቀ በኋላ ገባች እና ስታየው ገረማት። እሷ ራሱ አንድ ሲጠየቅ ሁለት አለች። እሷ ራሱ ኦርቶዶክስ ናት። ደስ ብሏት አንድ ሲጠየቅ ሁለት፣ አይ የፈጣሪ ስራ ብላ ገረማት። እኔም ሀብትዬም ውስጥ ገብተን ነበረ። ደስታው ታላቅ ነበረ እና ደግሞ የሚገርመው ነገር እንዳልኩሽ ምንም አልበላውም። ክርስቶስ ስራውን ማሳየት ስለፈለገ ብቻ ውስጤ ባዶ ሆኖ፣ ልጆቹ ግን ምን ጠግበሽ ነው እንደዚህ የሚዘሉት ነበር ያለችኝ። በቃ ስራውን ማሳየት የፈለገ መድኃኔዓለም በዕለተ ቀኑ ነበር የታዩትና ምንም ነገር ሳይበሉ ግን በደስታ እንደጠገበ እምቦሳ ነበር ሲዘሉ ያየቻቸውና እግዚአብሔር ክብር ምስጋና ይገባዋል። አጋጣሚ ያንን ያየን ቀን ራሱ የእሱ እህት እኛ ጋር ነበረች፣ ደመቀች ትባላለች እና እየየ ብላ ለቀሰች። በቃ ያንን ስትሰማ አረ እናቴ ምን አለ እዚህ በሆነች ዛሬ እያለች፣ ግን በቃ የእግዚአብሔር ስራ ክብር ምስጋና ይግባው ማለት ብቻ ነው። እና እዚህ ላይ ግን አንድ ታላቅ ነገር ማለት የምፈልገው እዚሁ ደስታ ላይ እኔና ሀብትዬ እኔም ሰራተኛ ነበርኩኝ፣ ያው እሱም ስለሚሰራ ቤት ደጁ ላይ ነው የምንመጣው።
ቢያንስ እንኳን ቤቱን አስተካክሎ የሚጠብቀን ሰው ፍለጋ ብለን ሰው በምንፈልግበት ሰዓት ምንም ሰው ጠፋ። ሰው ጠፍቶ በተቸገረን ሰዓት መጨረሻ ላይ ሁለት ሰው እኩል መጣልን። አንዷ ሰው ቤት እንደዚሁ ተመላላሽ ትሰራለች፣ ብዙ ቤት አላት፣ የእናንተንም ተጨማሪ ትስራ ተብሎ መጣና ሌላው ላይ ደግሞ የመጣችልን አንድ ልጅ አላት። ተቸግራ ነው ያንን ልጅ እያሳደገች ያለችው። አሁን ዩኒቨርሲቲ ደርሶላታል። ወልዲያ ዩኒቨርሲቲ፣ አዲግራት ዩኒቨርሲቲ ደርሶላታል። ግን ታላቅ እናት ናት። በጸሎት ህይወቷ በምን ህይወቷ ታላቅ እናት። እንዲህ አይነት ሰዎች መቼ ስለማይታወቁ ነውና እና ስለ እሷ እናት ገዳም ስትሄድ ትቀርባቸዋለች እንጂ እቺም እናት አለች ቆራቢ ናት ምናምን ብለው ሲነግሩን በቃ ደስ አለን። ተውናት ያችን ጠቅላላ በቃ እንዴ ለእኛም ቤት እኮ በረከት ናት፣ እችንማ አግኝተን ነው እንዴ ብለን እሷን አገኘን። ልብስና እንጀራ ብቻ ናት የምትሰራልን፣ ሌላውን ራሳችንን የምንሰራራው በገባን ሰዓት እና እሷ ታላቅ እናት ነበረች። ታላቅ እናት እና በጸሎቷ ሁሌ እየየ የምትለው ምን የምትለው በየገዳም ውስጥ ሄደ የእኛን ስም ነው የምታነሳው። እና እንዱ እኛ ምንም ስላደረግን ሳይሆን በእርግጥ እግዚአብሔር እችን ትንሿን ሩጫ ቆጥሮለት እና የእኛንም ብቻ ባርኮ ሳይሆን እንዳልኩሽ የእሷ ለቅሶ የእሷ እየየ የእናት አባቶቻችን በሱ በኩል ያሉ እናት አባቶቻችን አፋቸውን ከፍተው ለእኛ አይናገሩንም፣ በዙሪያ ግን ይጮሃሉ። የእኔ እናትና አባት አፋቸውን ከፍተው አይናገሩም፣ በዙሪያው ግን እየየ ይላሉና የእነዚህ ሰዎች ሁላ ለቅሶ እና ጩኸት ሆኖ ነው እግዚአብሔር ጸሎታችንን ሰምቶ ይህንን ሁላ ያደረገውና የእሱም የኔም እናት አባት መጨረሻ ላይ ልክ ከወለድን በኋላ በቃ አሁን እንሙት ነው ያሉትና ይህንን አይተን ሊያውም መንታ ልጆች በደስታ አይተን አሁን እንሙት በቃ ብለው ነበር ሲናገሩ የነበረውና የዚችንም እናት አስተዋጽኦ ልጨምርበት በሚል ነው ያነሳሁት። አመሰግናለሁ።
ደስ ይላል። እንደው እንዲህ አይነት የህይወት ክስተት ውስጥ የሶስተኛ ወገን ጣልቃ ገብነት ጥጉ ምን ድረስ ነው? እንግዲህ ከእናንተ ህይወት ተሞክሮ ልጅ ለ8 ዓመት ባልነበረ ወቅት እንደው እንደ ወዳጅ፣ እንደ ቤተሰብ፣ እንደ እናት በጸሎት በምክር አብሯችሁ ነበር። የሌሎች ቤተሰቦችና ዘመዶች ደግሞ ለዛ ሰው ለነዛ ተጋቢዎች ፈተና የሚሆን ጣልቃ ገብ የሆነ ሰው አለ። ሲወጡ ሲገቡ ይህን ነገር ጥያቄ የሚያበዛ፣ አትወልዱም ወይ አትወልዱም ወይ? እነዚህ ጥያቄዎች ደግሞ ለዛ ለባለቤቱ ህመም ስለሚሆን የተሳሳተ ውሳኔ የሚወስኑ ባልና ሚስቶች አሉ። ያው መቼም ይህንን በተሞክሮህ ባለህ ሱታፌ ታጠዋለህ ብዬ አላስብም እና የሶስተኛ ወገን ጣልቃ ገብነት በትዳር ውስጥ ጥጉ ምን ድረስ ነው የሚለውን እስቲ ባጭሩ አውጋን።
ያው ይሄ በጣም ፈተና ነው ለኢትዮጵያውያን በአጠቃላይ ማለት ነው እና ትልቅ ፈተና ነው። ሰው ትዳር መካከል ጣልቃ ገብነትና በልጅ ብቻ ሳይሆን በሌላውም ነገር ሶስተኛ ወገን ጣልቃ እየገባ አስተያየት በመስጠት የሚረባውንም የማይረባውንም እነዛ የትዳር አጋሮች ምናልባት አይምሯቸው ውስጥ ያሌለውን ሁሉ አይምሯቸው ውስጥ የማሳደርና እንዲያስቡ የማድረግ ነገሮች ያደርጋሉና ይሄ በጣም አግባብ አይደለም። እና እኛ ለምሳሌ ሰዎች እንነጋገራለን፣ እንጋጫለን። ንስሐ አባታችን እንኳን ነግረናቸው አናውቅም። ቁጭ ብለን በራችንን ዘግተን ነው የምንፈታው። ችግርም ቢኖር ሁለቱ ባለትዳሮች ናቸው እንጂ መነጋገር ያለባቸው አባት፣ እናት፣ እህት፣ ወንድም፣ ጓደኛ፣ ቤተሰብ ብሎ አስተያየት መስጠት በጣም ከባድ ነው ማለት ነው። ብዙዎች ትዳር እየፈረሱ ያሉ ዛሬ በዚህ ነው ማለት ነው። እና እንደውም ምንድን ነው አስተያየት ከመስጠት አልፎ ዛሬ የአረማውያን ጠባይ ኢትዮጵያን ላይ ተዋርሶ እንዲፋቱሉ የትዳር መጨረሻው እኮ ልጅ አይደለም፣ ልጅ አይደለም ማለት ልጅ ያልነበራቸው አባቶች ነበሩ፣ የነበራቸው ነበሩ። ምናልባት ደግሞ በመሀልም ትዳሩ በእድሜ ወይ ደግሞ በሞትም የተገታ አለ ማለት እና ይሄ የክርስቲያን የሰው ልጅ እግዚአብሔር የሰጠው እንትን ነው እና ስለዚህ የትዳርን መጨረሻ ግብ ልጅ ማግኘት አድርገው የሚያስቡ የዋሃን ሰዎች አሉ እና ከየዋህነትም የሚያደርጉት ስህተት እንደሆነ ማወቅ አለባቸው ማለት እና ስለዚህ ምንድን ነው አንዳንዴ ትዳር መካከል አስተያየት መስጠት የሌለባቸው ሰዎች አስተያየት ሲሰጡ ትዳሩን እስከመበተን ድረስ እስከሚለያዩ ድረስ በቃ ልጅ ካልወለደች ልፍታ እስከ ማለት ድረስ የሚደርሱ ሰዎች አሉና እና ለእነዚህ ሰዎች እኔ መልእክት ማስተላለፍ ፈልገው የትዳር መጨረሻው ልጅ አይደለም ማለት ነው እና እግዚአብሔር በልጅ ይባርካል፣ እውነት ነው። ግን ልጅ ያልነበራቸው ቅዱሳን አባቶች ነበሩ። ስለዚህ እነዛንም አብነት ማድረግ ያስፈልጋል። አስተያየት ገብቶ ሰጥቶ ትዳርን መረበሽ በጣም አስፈላጊ እንዳልሆነ እንዲረዱ ለማስተላለፍ ነው ፈልግ።
ተመልካቾቻችን ሁለቱን መንታ ልጆች የአቶ ሀብታሙንና የወይዘሮ ምህረትን ልጆች እስኪ አሁን እንያቸው። መጽናት ምን ድረስ ነው? ለእግዚአብሔር መታመን ዋጋውስ ምንድን ነው የሚለውን መልስ የተገኘበትን ቤተሰብ በካሜራችን ትንሽ ወደ እናንተ እናድርስ። ተነስተዋልና እነሱን ደግሞ ከእነሱ ጋር ትንሽ አይተን መርሃ ግብሩን እንጠቀልለዋለን። እጅግ አስተማሪ፣ እጅግ በእግዚአብሔር መታመን፣ እግዚአብሔርን መጠበቅ ክርስትና ምን ድረስ እንደሆነ በእነዚህ ጎልማሶች ወንድማችንና እህታችን የህይወት ተሞክሮ አይተናል። በርካቶች በተለያዩ የህይወት ፈተናዎች ያልተገባ ውሳኔ በማድረግ እግዚአብሔርን እንዳናሳዝን ከእነዚህ እህትና ወንድሞች ህይወት በርካታ ቁም ነገሮችን እንደወሰዳችሁ ተስፋ አደርጋለሁ። መርሃ ግብሩን ልናጠቃልለው ነው። አሁንም ከአብርሃም እንግዳ ጋር አብራችሁን ሁኑ። ተመልካቾቻችን እንግዲህ የአቶ ሀብታሙና የወይዘሮ ምህረት ከ8 ዓመት የጋብቻ ቆይታ በኋላ በእግዚአብሔር መልካም ፍቃድ የተሰጡ መልካም ፍሬዎች አሁን እኛን ተቀላቅለዋል። ወደ ጨዋታው ሜዳ ገብተዋል። የአብርሃም እንግዶቻችን ናቸው። ጽዮን ሀብታሙና መና ሀብታሙ አብረውን ነው ያሉት። ወይዘሮ ህይወት፣ እንደው ጽዮንና መና ያላችሁበት ሌላ ደግሞ ሚስጥር ይኖር ይሆን እንደ እዚህ ቤት ውስጥ የልጆች ስያሜ ላይ? የትኛዋ ናት ጽዮን? የትኛዋ ናት መና?
ያው መጀመሪያ የወጣችው እሷ ናት ጽዮን የተባለችው፣ ሁለተኛ የወጣችው መና ናት የተባለችው። እና ያን ያህል እንትን ሳይሆን ግን ሰኔ ጎልጎታ ላይ የልጁን ስም በእኔ የሰየመ ታላቅ ዋጋ አለው ትላለች እመቤታችን። እና መቼስ ኢትዮጵያውያን ማርያም ብሎ ማውጣት አልለመደብንም፣ ይከብዳልም። እና ያው ጽዮን የእሷ ስም ነውና እንኳን አይደለም ቆየው በቃ ሳልወልድ እንዳልኩሽ ወልዳለሁ ብዬ ተስፋ ስለነበረኝ በቃ ሴት ልጅ ስወልድ ስሟ ጽዮን ነው ብዬ ቀድሜ ያለው ከወጣው ብዙ ሴት ሲወለድ አረ ጽዮን በሉ እላቸዋለሁ፣ በረከት ለራሳችን ነው እያለና ያ ብዙ ሰዎች አሁን ጽዮን የተባለ ስም ራሱ ወረዳ ማዕከል ላይ ያለ ብዙ እና በዛ የተነሳ ነው የመጀመሪያ ልጄን ጽዮን አልኩኝ። ያው መናን ደግሞ ሌላውን መፍትሄ ለሀብትዬ ልስጠው ብዬ መና የሚለውን ሀብትዬ ነው ያወጣው።
ትርጉሙ ምንድን ነው አቶ ሀብታሙ?
ያው የእግዚአብሔር ስጦታዎች ስለሆኑ በጽዮንም በመና ውስጥም ስለምናገኝ ያው መና ብያታለሁ ማለት ነው። እና የእግዚአብሔር ልዩ ስጦታ ከሰማይ የወረዱልን በረከቶች ናቸው ማለት ነው።
አሀ፣ ይህን አባት ቅድም ቀደም ሲል እንዳወራ ነው ለሀብታሙ እንጀራ በወጥ ነው የተሰጠ የተባለው ከዚህ አንጻር ነው ማለት ነው።
ከዛም በላይ ነው።
ተመልካቾቻችን ከእንግዶቻችን ጋር የነበረን ቆይታ ይህን ይመስል ነበረ። ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ። ይህ ማለት ቤተ ክርስቲያንን ብረሳ፣ ወገኔን ብረሳ፣ ቤተሰቤን ብረሳ እግዚአብሔር ይጠይቀኝ ማለት ነውና ይህንን በማሳካት አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ በሕይወቱ ሊተገብረው የሚገባ ክርስቲያናዊ መግለጫ መሆኑን በእነዚህ እንግዶቻችን ሕይወት ተሞክሮ ለማየት ሞክረናል። ዛሬ ቆይታችሁ ያማረ እንደነበር ተስፋ አደርጋለሁ። በኢትዮጵያና በተለያዩ ዓለማት ናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። ተመልካቾቻችን በማህበረ ቅዱሳን ቴሌቪዥን እየተዘጋጁ የሚቀርቡላችሁን መንፈሳዊ መርሃ ግብራት በሙሉ like፣ share፣ subscribe ማድረግ አትዘንጉ። ሳምንት በሌላ መርሃ ግብር ቤታችሁ እስከምንደርስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።